ይሆናሉ። በተለይ ደግሞ በኋላ ላይ ድምፁን ቀርተን ትለቅላቸዋለህ። ስንፈተ ወሲብ ስንል ያው ብዙውን ጊዜ ምንድን ነው እሱ፣ ምንድን ናቸው ምክንያቶቹስ ምንድን ናቸው? የሚያስከትለው ችግርስ ምንድን ነው? እውነት ይህ ነገር የሚለው ሕክምናስ አለው ወይ የሚሉ ብዙ ሰዎች ጥያቄ ያነሳሉና እስኪ ዘርዘር አድርገህ ታብራራናለህ ብዬ አስባለሁ። እኔም ጥያቄዎች አነሳለሁ በኋላ ላይ።
በጣም ጥሩ የላየ። እንግዲህ ስንፈተ ወሲብ ሲባል በተለያየ መንገድ ነው የሚገለጸው። ኤላ፣ በጣም ብዙ ሰዎች ቢሮ ይመጣሉ። በዚህ ዙሪያ ቢያንስ እስካሁን ከ160 በላይ ሰዎች አናግሬያለሁ። በዚህ ጉዳይ almost ከ100 በላይ ያሉት በጣም የሚገርም ምላሽ ምስጋና ጭምር ነው ያገኘነው። ኤላ፣ ደስ የሚል ነገር ነው። እና ስንፈተ ወሲብ ሲባል እንግዲህ በዋናነት በሁለት ነገሮች ነው የሚገለጸው። የመጀመሪያው የብልት መልፈስፈስ በተለይ በወንዶች ላይ ሲሆን ማለት ነው። ሁለተኛው ደግሞ የብልት መልፈስፈስ እንኳን ባይኖር ቶሎ የዘር ፈሳሽን የመልቀቅ ችግር ነው ስንፈተ ወሲብ የሚባለው። ስለዚህ አብዛኞቹ ላይ ሁለቱም አለ። የብልት መልፈስፈስም አለ፣ አለመጠንከር ማለት ነው። ቶሎ የመርጨት ችግሩም አለ። እነዚህ ሁለቱንም ደግሞ በአንድ ላይ አብረው የሚመጡበት አጋጣሚ አለ። ይሄ ነው ስንፈተ ወሲብ የሚባለው። በሴቶቹ ስንመጣ ሴቶቹ ላይ ፍላጎት አለመኖር ነው፣ desire አለመኖር ነው። የሴክስ አጋሮ ትኖራለች፣ ነገር ግን ለሴክስ ዝግጁ አለመሆን፣ hot ሆኖ አለመገኘት በዛ ነው የሚጠቀሰው ወይም የሚገለጸው ሴት ላይ ሲሆን። እና ሄላ እንግዲህ ይሄ ችግር በዚህ መንገድ ቢገለጽም ብዙሃኖቹ ላይ፣ አብዛኛዎቹ ሰዎች ላይ በቀላሉ ሊቀረፍ የሚችል፣ በቀላሉ ሊወገድ የሚችል የጤና ችግር ነው ኤላ። እና የወንዶቹን ስንፈተ ወሲብ ለማስለቀቅ ወይም ሰዎችን ከዚህ ችግር ለመገላገል እኔ በግሌ የደረስኩበት ወይም በስራ ልምድ ያገኘሁት ምንድን ነው ኤላ፣ ከወንዶቹ ይልቅ የትዳር አጋራቸው ላይ ወይም የሴክስ ጓደኛቸው ላይ መስራት በጣም የተሻለ ውጤት ይኖረዋል። ለምንድን ነው ያ ማለት ምንድን ነው? ሁለቱም ግልጽ ሆነው ተነጋግረው ወይም ተመካክረው ወደ ጤና ባለሙያ ቢሄዱ፣ በቤታቸውም ወይም ባሉበት ቢነጋገሩ እዛው የመፈታት እድሉም ከፍ ያለ ነው። እነሱ ተነጋግረው መፍታት ባይችሉ ደግሞ ወደ ጤና ባለሙያ ቢሄዱ በቀላሉ የመቀረፍ እድሉ ከፍተኛ ነው። ለምን ሲባል አብዛኛውን ጊዜ ስንፈተ ወሲብ psychological ስለሆነ ነው። ከ medical problem ኡ ይልቅ ወይም ከሌላ ችግር ይልቅ psychological problem ነው ወይም የስነ አእምሮ ችግር ነው። እና በዓለማችን በሚሊዮን የሚቆጠሩ ሰዎች ናቸው በዚህ ችግር የሚጠቃው። አንድ ሰው ስንፈተ ወሲብ ካለበት፣ ሴቷም የሴክስ ፍላጎት ከሌላት ይሄ የሱ ወይም የሷ ብቻ እንዳልሆነ ማሰብ የመጀመሪያው የሕክምናው አንድ እርምጃ ወይም አንድ ጅማሮ መሆኑን ማወቅ ያስፈልጋል። እንግዲህ አብዛኛዎቹ ወንዶች ችግሩን የሚያባብሱት ስለ ችግራቸው ለጓደኛም ይሁን ለትዳር አጋርም ይሁን ለጤና ባለሙያ፣ ለጓደኛ ስል በጣም ለሚቀርቡት፣ መቼም አንድ ሰው አንድ የልብ ጓደኛ ሊኖረው ይችላልና ለነዚህ ለሶስት አካላት፣ ከዚህ ውጭ ነገሩን open ማድረጉም አስፈላጊ ስላልሆነ ወይ ለጤና ባለሙያ አለበለዚያ ደግሞ ለአጋር፣ ለሴክስ አጋር ወይም በጣም ቅርብ ለሆነ ጓደኛ፣ ለነዚህ ለሶስቱ ከሶስቱ ቢያንስ ለአንዱ በጥልቅና በዝርዝር ማማከር ሳይችሉ ይቀሩና በውስጣቸው አምቀው ሲይዙት፣ ሳያወጡት ሲቀሩ፣ እያብሰለሰሉ ሲይዙት psychologically injured እየሆኑ እየተጎዱ ስለሚሄዱ ችግሩ እየባሰ እንጂ እየተቀረፈ አይሄድም። የለም even if ነገሩን እንኳን ገልጠው ማስረዳት ቢፈልጉ በደንብ በዝርዝር ላይናገሩ ይችላሉ። በእርግጥ አሁን እንደ ሕክምና ስታየው ሕክምና ቦታ ላይ በጣም ጥሩ ሐኪም ከገጠማቸው፣ ጥሩ የጤና ባለሙያ ከገጠማቸው ለእናት፣ ለአባት፣ ለልጅ፣ ለባል ወይ ለሚስት ወይ ለጓደኛ የማይነገረው ሚስጥር ሳይቀር ነው የሚነግሩ ለጤና ባለሙያ። ያ ማለት ምን ማለት ነው? ጤና ባለሙያው በፍቅር የሚቀርብ ከሆነ፣ በትህትና የሚቀርብ ከሆነ፣ የሰዎችን ችግር ለመስማት ዝግጁ ከሆነ ሕክምናው ለመስማት ዝግጁ ከሆንክበት ነው የሚጀምረው እና በጣም የሚቀረፍ ነው። ስለዚህ ይህ ችግር ያለባቸው ሰዎች አውጥተው እንዲናገሩ ማድረግና መገፋፋት የሕክምናው መጀመሪያ ነው። ስለዚህ ከዚህ ችግር ለመውጣት የመጀመሪያው ቁልፍ መንገድ በግልጽ ስለ ችግሩ ከጤና ባለሙያ ጋር መነጋገር ነው ማለት ነው። እንግዲህ ውድ የኢንፎል ሴንተር ቤተሰቦች፣ ይህንን ችግር ሌላ ሰው ላይ አወያይቷችሁ ወይም ነግሯችሁ ባለሙያም ከሆናችሁ ማድረግ ያለባችሁ ነገር ይሄ ችግር እንደሚፈታ ማመን ነው። ሌላው ይሄ ችግር ደግሞ የእናንተ የታካሚያችሁ፣ የጓደኛችሁ፣ የትዳር አጋራችሁ ብቻ አይደለም። በዓለማችን ላይ በብዙ ሚሊዮን የሚቆጠሩ የሴቶችም የወንዶችም ችግር መሆኑን ማወቅ ያስፈልጋል። እንግዲህ አብዛኛዎቹ ከዚህ ችግር ወጥተዋል። እኔም በአይኔ በአካል ወይም በስራዬ ያየሁት ስለሆነ ማለት ነው። እና ለመውጣት ሙከራ ያላደረጉ፣ ነገሩን አምቀው የያዙ፣ ያላማከሩ አሁንም በዚሁ ችግር ነው የሚኖሩት። በራሱ የመፈታት እድሉ በጣም አነስተኛ ነው የሚሆነው። ስለዚህ አንዳንድ ሰው ይህንን ከግምት ውስጥ ማስገባት አለበት። ኤላዬ፣ ከዚህ በፊት ጽሁፌ ላይ እዚሁ ቴሌግራም ገጼ ላይ በጥንቃቄ ጽፌ ያሰራጨሁት ጽሁፍ ነበረ። ስንቶቻቸው እንዳነበቡት ባላውቅም ዛሬም ከዚህ ፕሮግራም በኋላ በድምፅም በጽሁፍም መልሼ እለቀዋለሁኝ እና በጥያቄ መልክ የተቀመጡ ነበሩ። እነዛን ጥያቄዎች አሁን አነሳችኋለሁ። እና የመጀመሪያው ጥያቄ አንድ ሰው የስንፈተ ወሲብ ችግር ካለበት፣ ያ ማለት የብልት መልፈስፈስ ወይም ቀድሞ ejaculate የማድረግ ችግር፣ ሴቷም የ desire ማጣት ካለ የመጀመሪያው ጥያቄ የሚሆነው ማንኛውም የጤና ባለሙያ ወይም ይሄ ችግር ያለበት ሰው ለራሱ ሊጠይቅ የሚችለው ወይም ባለሙያው ታካሚውን ደንበኛውን መጠየቅ ያለበት ታጨሳለህ ወይ ወይም ያጨሳል ወይ የሚል ጥያቄ ነው መጠየቅ ያለበት። ለምን ሲጋራ ማጤስ ከስንፈተ ወሲብ ጋር በቃ ጥብቅ የሆነ ቁርኝት ነው ያላቸው። ሲጋራ የሚያጤሱ ሰዎች አብዛኛዎቹ ማለት በሚቻል ደረጃ ስንፈተ ወሲብ አለባቸው፣ ለረዥም ጊዜ የሚያጤሱ ሰዎች። ስለዚህ የሚያጨስ ከሆነ አንድ ሰው ከስንፈተ ወሲብ መውጣት ከፈለገ ካጨሰ ማቆም ነው። ስለዚህ ማቆም ከባድ መሆኑን ብንረዳም ማጨስ ካቆመ ከችግሩ ሊወጣ እንደሚችል መንገር፣ በሲጋራ ውስጥ ያለው ይሄ ኒኮቲን የሚባለው ንጥረ ነገር ብልት እንዲወጠር የሚያደርጉትን የደም ቱቦዎች ያጨማድዳቸዋል። ስለዚህ ሲጨማደዱ በቂ ደም አይይዝም፣ ወደ ብልት የሚሄደው የደም መጠንም ይቀንሳል፣ ብልት አይወጠርም፣ ነርቮች excite አይሆኑም። ስለዚህ በዚህ መንገድ የሚያጤሱ ሰዎች ለዚህ ችግር እንዲጋለጡ ያደርጓቸዋል። ይህም ብልት እንግዲህ በደም ተሞልቶ መጠኑ እንዳይጨምር እንዳይጠነክር ያደርገዋል ማለት ነው። ሁለተኛው ምንም ጥርጥር የለውም ወሲብ ከአመጋገብ ጋር ይገናኛል። ስለዚህ ምን ብለን ነው መጠየቅ ያለብን? አመጋገብዎት እንዴት ነው ብለን መጠየቅ አለብን። አመጋገብ ትልቅ ተጽዕኖ ያሳድራል። አሁን የኮሌስትሮል መጠንን የሚጨምር፣ ክብደትን የሚጨምሩ ምግቦች ለስንፈተ ወሲብ አጋላጭ ናቸው። ምን ማለት ነው? እዚህ ጋር ምንም ጥርጥር የለውም በሰውነታቸው ቀጠን ያሉ ሰዎች እና በሰውነታቸው ወፍራም የሆኑ ሰዎች ስንፈተ ወሲብ ላይ እኩል አይደሉም። ሲጀመር ውፍረት በራሱ ለስንፈተ ወሲብ አጋልጦ ይሰጣል። ለ premature ejaculation አሳልፎ ይሰጣል። ስለዚህ አመጋገብ ላይ ኮሌስትሮሉን የሚጨምሩ፣ ክብደትን የሚጨምሩ ምግቦች ናቸው ወይ እየተወሰዱ ያሉት የሚለውንም ከግንዛቤ ውስጥ በማስገባት ይልቁንም ጤናማ የሆነ አመጋገብን፣ ጤናማ የአመጋገብ ዘዬን መምከር ይጠበቅብናል። ጥራጥሬ፣ ፍራፍሬ፣ ቅጠላቅጠል፣ እንደ ማር፣ ኃይልና ሙቀት ሰጪ የሆኑ ነገሮችን ወይም balanced የሆነ diet እንዲወስዱ መምከር አለብን እንደ ጤና ባለሙያ። ሶስተኛው የላ በዚህ ችግር የተጠቃውን ሰው መጠየቅ ያለብን አልኮል ታዘወትራለህ ወይ ወይም addicted ነህ ወይ? ምን ያህል መጠን ትጠጣለህ? በየቀኑ ነው ወይ? በሳምንት ስንት ጊዜ? ምን ያህል ብለን ይህን ሳይቀር መጠጣት አለብን፣ መጠየቅ አለብን። ስለዚህ አልኮል ከመጠን ሲያልፍ ድብርት ያመጣል። ጾታዊ ስሜትንም ይገላል። ይሄ መቀነስ ምናምን አይደለም፣ ይገለዋል። ጾታዊ ስሜትን ይገለዋል። ይሄ መልፈስፈስ ምናምን pre-ejaculation ብቻ ሳይሆን ፈጽሞ erect እንዳይሆን ሁሉ ያደርገዋል። Both male and female ላይ ማለት ነው። ስለዚህ ከቻለ መተው፣ ካልቻለ መቀነስ እንዲችል ማድረግ አለብን። አራተኛው በየቀኑ የአካል እንቅስቃሴ ያደርጋሉ ወይ ነው። እንግዲህ ሌላ ማንኛውም ሰው፣ ማንኛውም ጤነኛ የሆነ መንቀሳቀስ የሚችል ሰው ለማንኛውም የጤና ችግር ወይም በጣም ጥሩ ለሆነ ጤንነት ሲባል በቀን ከ20 እስከ 30 ደቂቃ ስፖርታዊ እንቅስቃሴ እንዲያደርግ ይመከራል። ስፖርታዊ እንቅስቃሴ ከምንም በላይ ለምን እንደሚያገለግል ማወቅ አለብን። የራስ መተማመንን ስለሚጨምር ነው። አሁን ስፖርት የሚሰራ ሰውና ስፖርት የማይሰራ ሰው እኩል confidence የለውም፣ እኩል በራስ መተማመን የለውም። ሲጀመር ስንፈተ ወሲብ ዋናው በራስ መተማመን አለመኖር ነው። ስለዚህ እዚህ ጋር ስፖርት የሚሰራ ሰው እኔ ጠንካራ ነኝ፣ እኔ ብቁ ነኝ፣ እኔ ጤናማ ነኝ፣ እኔ እችላለሁ የሚለውን ስሜት ስለሚያላብስ ይሄ ችግር ያለባቸው ሰዎች በየቀኑ የአካል እንቅስቃሴ እንዲያደርጉ መምከር ያስፈልጋል። ይሄ አሁን ስናወራው ቀላል ነው የሚመስለው፣ ያን ያህል ውጤት የማያመጣ ነው የሚመስለው፣ ግን በጣም productive የሆነ ተግባር ነው። አምስተኛ፣ በህይወቶ ጭንቀት፣ ውጥረት፣ ፍራቻ፣ stress፣ anxiety፣ fear አለ የለም? ይህንን መቼም እዚህ ውስጥ በእድሜ ያነሰ ስለሌለ ኤላ ግልጽ ለማድረግ እንፈልጋለን።
መልካም።
ጾታዊ ግንኙነት የሶስት ነገሮች መናበብ ነው። ውድ ኢንፎ ሴንተር ቤተሰቦች፣ የ emotion፣ የ mind፣ የ body። ስለዚህ አካል፣ mind እና ስሜት መናበብ አለባቸው። ወይም በእርጋታ የሚሆን ነገር ነው። በመንቀጥቀጥ፣ በመፍራት፣ የልብ ትርታን በመጨመር የሚሆን ነገር አይደለም። ወይም ወደዛ ነገር ሲገባ በሀሳብ፣ በውጥረት፣ በጭንቀት ከሆነ ምንም ጥርጥር የለውም ስንፈተ ወሲብ ያጋጥማል። ስለዚህ እዚህ ውስጥ ያለን ጤና ባለሙያዎችም ካለን patient ኣችንን ለማከም መጀመሪያ stress፣ anxiety፣ fear ካለ እነዚህ የሚታከሙበት ደግሞ ሰፊ የሆነ ጥልቅ የሆነ የሕክምና ዘዴ አላቸው። ጭንቀት፣ ውጥረት፣ ፍራቻ ለማንኛውም የጤና ችግር የሆነ ጊዜ ላይ አንስተናቸዋል። ኤላ እየሰማኝ ከሆነ 4 A's የሚባሉት፣ 4 A's የሚባሉ እነዚህ አራቱ A ዎች ምን ማድረግ ከቻልን avoid የምናደርግበት መንገድ መፈጠር አለበት። ማለት እነዚህ አጨናናቂ ነገሮች በጣም ብዙ ስለሆኑ በህይወታችን እነሱን ማጥፋት ሊከብደን ይችላል። ነገር ግን ማስወገድ እንኳን ባንችል መቀነስ የምንችልበትን መንገድ ደግሞ፣ alter ማድረግ የምንችልበትን መንገድ ደግሞ መፈለግ አለብን። 10 ነገሮች ካሉ የሚያጨናንቁን ከ10ሩ ሶስት፣ አራት፣ አምስቱን ማስወገድ ግማሽ ችግር ተቀረፈ ማለት ነው። ከግማሽም በላይ ተቀረፈ ማለት ነው። Alter ማድረግ ካልቻልን ምን እናደርጋለን? Accept እናደርጋለን፣ እንቀበለዋለን። መቀበል ወይም መሸነፍ ማለት ነው። ለምሳሌ የሆነ ሰው በጣም እያስፈራራን ብንቸገር፣ ከዛ ሰው ጋር ዱላ ገጥመን ማሸነፍ የማንችል ቢሆን፣ ካጠገቡ መራቅ የማንችል ቢሆን፣ ያ ሰው እንደሚያሸንፈን፣ በእኛ ላይ የፈለገውን ነገር ማድረግ እንደሚችል ከተቀበልን ችግሩ ተቀርፏል። ይሄንንም ማድረግ ካልቻልን አይ ተሸንፌያለሁ አዎ ብለን ተቀብለን አሁንም የማይተውን ከሆነ ምን እናደርጋለን? Adapt እናደርጋለን፣ እንለምደዋለን። በዚህ መንገድ ነው እነዚህ stress፣ anxiety፣ fear manage የሚደረጉት። አሁን እዚህ ጋር እንደው ባጭሩ ገለጽኳቸው እንጂ በጣም ሰፊ ናቸው።
ስለዚህ በህይወት ጭንቀት፣ ውጥረት፣ ፍራቻ ካለ ይህም መጠየቅ አለብን። እነዚህ ችግሮች ካሉ በጾታዊ ግንኙነት ውጤታማ መሆን አይቻልም። ይሄ መታወቅ አለበት። ሌላው ሌላ የጤና ችግር መኖር አለመኖሩን ማረጋገጥ ነው። የጤናን ሁኔታ አጠቃላይ ማወቅ፣ አጠቃላይ checkup መስራት፣ የችግሩ ምንጭ ሌላ የጤና ችግር ሊሆን ስለሚችል አጠቃላይ የጤና ምርመራ ማድረግ ያስፈልጋል።
Okay.
ስኳር መኖር አለመኖር፣ ለምሳሌ የስኳር በሽታ ዋናው ነው እዚህ ጋር፣ እንደ ስትሮክ አይነቶች፣ obesity ያልነው አሁን፣ renal problem፣ liver problem፣ እንደዚህ የጉበት የኩላሊት እነዚህ ሁሉ ተጽዕኖ አላቸው። የስኳር በሽታ ዋናው ቢሆንም ማለት ነው። እና አንድ ሰው ስንፈተ ወሲብ አለብኝ ብሎ እኛ ጋር ሲመጣ አጠቃላይ የጤና ምርመራውን ማወቅ ያስፈልጋል ማለት ነው። ሌላው ወይም ሰባተኛ ከትዳር አጋር ወይም ጓደኛ ጋር ስለ ችግሩ ተወያይተዋል ወይ ብለን መጠየቅ አለብን። መቼም ሁለት ሰው የትዳር አጋር ወይም የትዳር ህይወት አጋር ወይም የጾታዊ ግንኙነት አጋር ሲሆን ከማንም በላይ የተቀራረቡ ወይም ከነሱ በላይ የተቀራረበ ማንም ኃይል እንደሌለ ይታወቃል። ስለዚህ ይህን ችግር ሊወያዩ ሊነጋገሩ ግድ ነው። ይሄ ደግሞ ከላይ ያልነውን ጭንቀት፣ ፍራቻ፣ ውጥረት ያልነውን ነገር ስለሚቀርፍ ከማንም በላይ ሁለቱ ሲነጋገሩ ችግሩን የመፈታት እድሉ ከፍተኛ ስለሆነ ወይም በአንድ ወደ ጤና ባለሙያም ሊሄዱ ስለሚችሉ የጤና ባለሙያው ወንዱ ላይ ቢሆን የተፈጠረው ችግሩ ሴቷን ወንዱን እንዴት ማከም እንዳለባት፣ እንዴት ትሪት ማድረግ እንዳለባት ሴቷ ላይ ስለሚሰራ ተነጋግራችኋል የሚለውን ጥያቄ መጠየቅ አለብን ማለት ነው። ስለዚህ ይህን ችግር ደብቀው ሊቀርፉት ስለማይችሉ በግልጽ ተነጋግረው በተቃራኒ ጾታ ወይም ጾታዊ አነሳሽነት ችግሩን ለመቅረፍ መሞከር አማራጭ የሌለው ብልሃት ዘዴ ነው ማለት ነው። ስለዚህ ይህ ችግር ሲፈጠር በዚህ በጾታዊ ዙሪያ ወይም የትዳር ጓደኛ ወይም የሴክስ ጓደኛ ከሆኑ በመኮራረፍ ወይ ዝም በማለት ወይ በመደበቅ በኩርፊያና ንትርክ ችግሩ ይባባሳል እንጂ አይቀረፍም ማለት ነው። እና ይሄንን ማሳወቅ ነው። ስምንተኛው የራስዎን የሴክስ ህይወት ከሌሎች ጋር ለማወዳደር ይሞክራሉ ወይ? ይህም መጠየቅ አለበት። የላ ብዙ ጊዜ አሁንም እንግዲህ ይህ ችግር ቅድም አንተ ብለዋል ሌላ ለማንሳት በጣም የሚከብድ ብዙዎች የማይደፍሩት ነው ብለናል እና እንደፍራለን። አሁን ምንድነው የምንደፍረው መሰለ? በተለይ አሁን ወንዶች ላይ ወንዶች ብዙ ጊዜ even if sex organ ን ወይም penis ን compare የማድረግ
እርስ በራስ
compare construct የማድረግ ከሌሎች ጋር አለ። Even በመጠን ነው የምልህ። ስለዚህ ለምሳሌ ያንዱ አነስ ቢል አይ የኔ እኮ በቃ ትንሽ ነው ማለት ነው አይነት ስሜት፣ ይሄ በጣም መጥፎ ነው። ሲጀመር penis size ወይም sex organ size determinant አይደለም፣ ወሳኝም አይደለም። የትኛውንም መጽሐፍ አገላብጠን ብናይ ወይም ጥናታዊ ጽሁፍ ብናይ ይሄን ነው የሚነግረን። ያን ያህል impact የለውም። ለዚህ ነው ስንፈተ ወሲብ ይቀርፋል። ሌላም የምናየው title ይኖራል በቀጣይ satisfy መሆን አለመቻል ላይ ምንም እንመጣለን እና ከነዚህ ነገሮች ጋር የሚገናኙ ስላልሆኑ አንድ ወንድ የራሱን የሴክስ ህይወት ወይም sex organ ከሌሎች ጋር compare የሚያደርግ ከሆነ ማቆም አለበት።
Okay.
ይህ የበታችነት ስሜትን ስለሚፈጥርበት ችግሩን እያባባሰበት ነው የሚሄደው እንጂ ውጤታማም አያደርገውም፣ መፍትሄም አያስገኝለትም። ይሄ መታወቅ አለበት። ሌላው የጤና ባለሙያ አማክረዋል ወይ የሚል ነው። ካላማከሩ በዝርዝር ያለ ፍርሃት መረጃ ሳይቆጥቡ ማማከር እንዳለበት ማስገንዘብ። 10ኛ፣ የወሲብ ግንኙነት አይሳካልኝም ብለው ያስባሉ ወይ የሚለውን እንጠይቃለን። እንግዲህ እነዚህን 10 ጥያቄዎች አይተን ከሆነ ውድ ኢንፎ ሄልዝ ሴንተር ቤተሰቦች፣ እነዚህን በስርዓቱ የመለሰልን ታካሚ ያለምንም ጥርጥር ችግሩ የመቀረፍ እድሉ በጣም ከፍተኛ ነው። ስለዚህ በእነዚህ ጥያቄዎች ዙሪያ ነው ውይይቱ የሚደረገው ኤላ። እና ሌሎች እዚህ ጋር የማልገልጻቸው የማልናገራቸው ደግሞ sensitive የሆኑ ነገሮች አሉ። Sensitive የሆኑ ነገሮች አሉ። ግማሽ ያህል ከዚህ በግማሽ የሚበልጡ። እና እስካሁን ባለው መረጃ እንግዲህ በዓለም ላይ ከ30 ሚሊዮን በላይ ወንዶች የስንፈተ ወሲብ ችግር አለባቸው። ስንፈተ ወሲብ ስንል እንደምን እንዳልኩት የወንድ ልጅ ብልት ለግብረ ስጋ ግንኙነት ብቁ ሆኖ አለመገኘት ማለት ነው። ይህ ችግር ደግሞ መፈታት ያለበት የሚፈታም እየተፈታ ያለም ነው። ይፈታል። ካልተፈታ ስነ አእምሮዊ ጠባሳው ምንድን ነው የሚሆነው? ይላል ከባድ ነው።
ከባድ ነው የሚሆነው።
ሰዎችን ለብዙ ነገሮች የሚገፋፋቸው በነገራችን ላይ የተለያዩ ቅናት፣ ወንዶች በሴቶች ላይ የሚያደርሱት አካላዊ፣ psychological ወይም ስነ አእምሮዊ ትንኮሳ ወይም ጉዳት ከዚህ ነው ምንጩ፣ እዚህ ጋር ነው የሚጀምረው። ስለዚህ መቼ ነው የሚከሰተው የሚለውን ነገር እንግዲህ ስናይ በቂ የሆነ የደም ፍሰት ወደ ብልት ሳይሄድ ሲቀር ነው የመጀመሪያው። እንግዲህ ብልት erect ሲሆን እና ሳይሆን ነው። Erect ሆነ ሲባል ምን ማለት ነው? A lot of blood generate አደረገ ማለት ነው፣ ወይም flow አደረገ ማለት ነው። ስለዚህ በቂ የሆነ ደም አልሄደም። ለምንድን ነው በቂ የሆነ ደም ያልሄደው? እዚህ ጋር ነው ማለት ነው። በቂ የሆነ ደም ፍሰት ወደ ብልት ያልሄደው፣ ብልት በደንብ ያልተወጠረው ለምንድን ነው? ይህንን ለማወቅ ቀላል የሆኑ ምርመራዎች ይደረጋሉ። ሌላው አሁን መቼ ነው ይሄ ችግር የሚከሰተው ስንል ብልትን የሚቆጣጠረው ነርቭ ላይ ችግር ካለ፣ እንግዲህ ብልት full of nerve ነው፣ we know ነርቡን። ስለዚህ ያ ነርቭ ጤናማ ነው ወይ የሚለውን፣ spinal injury መኖር አለመኖሩን፣ ከዚህ በኋላ any kind of accident ማንኛውም አይነት ጉዳት ያጋጠመ ችግር መኖር አለመኖሩን ሳይቀር እናረጋግጣለን። ሌላው በግንኙነት ሰዓት ወይም አንድ ሰው ለግንኙነት ዝግጁ ሲሆን ጭንቀት አለበት፣ ትጨነቃለህ፣ ትፈራለህ፣ ውጥረት ውስጥ ትገባለህ የሚለውን ነገር ከላይ እንጠይቃለን ስላልን ይሄ ችግር ሊከሰት የሚችለው አሁንም በግንኙነት ሰዓት ጭንቀት፣ ፍራቻ፣ ውጥረት ካለበት አንድ ሰው ምንም ጥርጥር የለውም። ይህንን በተለያየ መንገድ አሁንም እዚህ አንገልጸውም እንጂ ኤላ፣ አንድ ሰው ራሱ ማረጋገጥ የሚችልባቸው ብዙ መንገዶች አሉ። ብዙ መንገዶች ተረጋግቶ የሚያደርገውና ወይም ደስ ብሎት ከሆነ ሰው ጋር የሚያደርገውና በጥድፊያ የሚያደርገው ነገር even if duration ኑ በጣም short የሚሆንበት አጋጣሚ ወይም የማይሳካበት አጋጣሚዎች በጣም ብዙ ናቸው ለማለት ነው። ሌላው ስሜቶ የሚዘበራረቅ ከሆነ ይሄ ችግር ይፈጠራል። የስሜት መዋዠቅ፣ stable አለመሆን፣ የደም ቱቦ መጥበብ፣ የልብ ችግር መኖር፣ ቅድም ያልኩት ከፍተኛ የሆነ ደም ግፊት ካለ፣ ከፍተኛ የሆነ የስኳር መጠን ካለ፣ ውፍረት ካለ እነዚህ ችግሮች ያጋጥማሉ። ስለዚህ የደም ቱቦ መጥበብ ያለባቸው vasoconstriction በ atherosclerosis ሊሆን ይችላል። በተለያየ መንገድ የልብ ችግር ካለ፣ ከፍተኛ የደም ግፊት ካለ፣ hypertensive ከሆኑ፣ የስኳር መጠናቸው ከጨመረ፣ እነዚህ ሰዎች በዚህ ችግር ከሆነ ይሄ ችግር ይሄ medical condition ኖሮባቸው፣ ይሄ የጤና ችግር ኖሮባቸው in addition to the ስንፈተ ወሲብ ካለ እነዚህን የጤና ችግሮች special በሆነ case treat ማድረግ አለብን። ያንን ታሳቢ በማድረግ ወይም ስንፈተ ወሲብ የሚባለውን ችግር እንዲቀረፍላቸው በማድረግ ጭምር ነው እነዚህን ከ normal treatment ወጥተን ሁሉ treat የምናደርገው ማለት ነው። ሌላው ከላይ አሁን የዘረዘርኳቸው የጠቀስኳቸው ለክስተቱ ወይም ለችግሩ ከሌሉበት ችግሩ ምንድን ነው ማለት ነው? ስነ አእምሯዊ ወይም በማህበረሰቡ ስነ ልቦናዊ ነው የሚባለው ነው ማለት ነው። You see፣ አሁን እስካሁን ያወራኋቸው ችግሮች ቢኖሩ ችግሩ ምን አልነበረም? ስነ ልቦናዊ ወይም ስነ አእምሮዊ አልነበረም። እስካሁን ያወራሁባቸው ችግር ሳይኖርበት አንድ ሰው ከዚህ ውጭ ከሆነ ችግሩ ምንድነው? ስነ አእምሮዊ ስነ ልቦናዊ ነው። መቼና ለምን ስንፈተ ወሲብ እንደሚፈጠር ካወቅን አሁንም ስነ አእምሮዊ ቢሆን በቀላሉ ቀለል ባለ መንገድ ማከም ማስወገድ ይቻላል። ስለዚህ ጾታዊ ግንኙነት ላይ እንግዲህ ስሜት ሲኖር ነርቭ ኬሚካል ወደ ብልት ይለቃል። ነርቡ ማለት ነው። የሆነ ኬሚካል ወደ ብልት ይለቃል። በዚህ ወቅት ብልት ውስጥ ያሉ የደም ቱቦዎች ይሰፋሉ፣ በውስጣቸው ብዙ ደም ያከማቻሉ። ይህን ጊዜ ብልት ይወጠራል፣ ይጠነክራል። ችግር ካለ ግን ይህ አይሆንም። ስለዚህ የብልት መልፈስፈስ ወይም ስንፈተ ወሲብ አሁንም እንደው ሰፋ አድርጌ ሌሎች ነገሮችን ተጨማሪ ነገሮችን አሁን ካልኳቸው ጋር ብናነሳ እነሱንም ጨምሬ አሁን ከልብ ችግር፣ ከስኳር በሽታ፣ ከውፍረት፣ ከፍተኛ የደም ግፊት፣ ከነርቭ ችግር፣ ከደም ቱቦ መጥበብ፣ ከሆርሞን ችግር፣ even ሆርሞን measure እናደርጋለን፣ ሆርሞንን እናያለን እና ከሌሎችም ችግር አኳያ ነው። እንደ ቀላል ይህን ችግር ዝም ካሉት ለራስዎት የሚሰጡትን ክብር፣ ይሄ self esteem የሚባለው አብርሃም ማስሎ hierarchy እሱን የምታውቁ ካላችሁ በቃ self esteem የሚባለው ላይ ስንደርስ ልንቆም ነው ማለት ነው። ከዛ በላይ ላናስብ ነው ማለት ነው። እኔን የሚያፈቅረኝ የለም፣ እኔን የሚወደኝ የለም፣ የሚያፈቅረኝ እንኳን ቢኖር የሚወደኝ እንኳን ቢኖር እኔ ብቁ አይደለሁም ማለት ነው የሚል በራስ የመተማመን ስሜትን ያወርድና በትዳርና ፍቅረኛ መካከል ክፍተትን ይፈጥራል። ስለዚህ አሁንም ተጨማሪ ምልክቶችን ብናይ እድሜ መጨመር ለዚህ ችግር ያጋልጣል። እርጅና፣ ያው የስኳር ታማሚ ቢሆን ከፍተኛ ደም ግፊት፣ የልብ ችግር፣ ኮሌስትሮል መጠን መጨመር፣ ማጤስ፣ አልኮል መጠጣት፣ ወፍራም መሆን፣ የአካል እንቅስቃሴ አለማድረግ፣ ለተለያዩ መድኃኒቶች ሱሰኛ መሆን። ያው እድሜ መጨመር ስንል ወንዶች እንግዲህ ያው እናውቃለን በጣም ጤናማ ሆነው ምንም ችግር ከሌለባቸው እስከ 100 ከዛም በላይ መሄድ ይችላሉ። ሁሉም ናቸው ማለት ግን አይደለም። በተጨማሪ በቂ ደም ወደ ብልት አለመሄድ፣ ብልት በቂ ደም መያዝ አለመቻሉ፣ የነርቭ ጫፍ ብልት ላይ አለመድረሱ፣ የደም ቱቦቹ ቅድም እንዳልኩት መጨማደድ፣ የተለያዩ መድኃኒቶች የምንወስድ ከሆነ የጎንዮሽ ተጽዕኖ የመድኃኒቶቹ እና እነሱ ነገሮች አሉ። ሌላው እንግዲህ አሁንም በግንኙነት ወቅት ስነ አእምሯዊ ችግሮች ተላብሷል ለማለት አንድ ሰው በጾታዊ ግንኙነት ጊዜ ድብርት፣ ጭንቀት፣ ውጥረት ካለ ስነ አእምሯዊ ነው የምንለው። ውድ ኢንፎ ሴንተር ቤተሰቦች እየሰማችሁ ከሆነ ድብርት ካለ፣ ጭንቀት ካለ፣ ውጥረት ካለ፣ ከትዳር አጋር ወይም ፍቅረኛ ጋር ጸብ ካለ፣ በህይወት ውስጥ እፍረት ካለ፣ በማህበራዊ ህይወት፣ በባህል፣ እምነት የሚደርስ ተጽዕኖ ካለ፣ ለግብረ ስጋ ግንኙነት ብቁ አይደለሁም የሚል እምነት ቀድሞ ካለ፣ እነዚህ ነገሮች ካሉ ስነ ልቦናዊ ስነ አእምሯዊ ችግር ነው ማለት ነው። ስለዚህ የዚህን ችግር ምንጭ ለማወቅ ደግሞ እንግዲህ እንዳጠቃላይ በዚህ በስንፈተ ወሲብ ዙሪያ ያለውን ችግር ለማወቅ ከላይ ካየናቸው በተጨማሪ የላብራቶሪ ምርመራ ይሰራል። በተለያዩ መሳሪያዎች ታግዘን የተለያዩ ምርመራዎች ይደረጋል። ሕክምናውም ደግሞ ችግሩን እንዳመጣው ምክንያት ቀለል ባለ መንገድ ወይም ቅርበት ባለው መንገድ ግልጽ በሆነ ንግግር መድኃኒቶችን ሁሉ ተጠቅመን በአፍ የሚወሰዱ ክኒኖች አሉ። በጣም የተለመዱ ክኒኖች አሉ። ኤላ ለጊዜው መፍትሄ ይመስሉናል። ነገር ግን እነሱንም ዶዛቸውን እየጨመርን እየሄድን መጨረሻ ላይ ከጥቅም ውጭ ፈጽሞ እነሱንም እንኳን ብንወስድ ውጤታማ በማያደርጉን ደረጃ የምንደርስበት አጋጣሚ አለ። እኔ እንደ ግል እንደው ጊዜያዊ ካልሆነ በስተቀር በዚህ በአፍ የሚወሰዱ ክኒኖች እንደ ቪያግራ አይነት ነገሮችን recommended አላደርግም፣ እንደ sildenafil ምናምን አይነት ነገሮችን ማለት ነው። በሆርሞን የታገዘ ሕክምና መስጠት። ሌላው እኛ ሀገር በብዛት ባይለመድም በብልት ላይ በሚወጋ መርፌ፣ በሽንት ቱቦ በኩል የሚሰጥ መድኃኒት፣ ብልትን የሚወጥር የተለያየ አይነት መሳሪያዎች አሉ። ቀዶ ጥገና ሁሉ ይሰራል። የብልት ጡንቻ ውስጥ የሚቀመጥ ተመሳሳይ ስሪት አለ። በቀዶ ጥገና ማስተካከል ይቻላል። በሌሎችም መንገዶች እንግዲህ treat ይደረጋል። ኤላ ብዙ ጊዜ እንዳልይዝ በሴቶች ዙሪያ ያለውን ወይ ለሌላ ጊዜ እናድርገውና ውድ የኢንፎ Center ቤተሰቦች የተለያየ ጥያቄ ካላቸው፣ ሀሳብ ካላቸው እሱን እንቀበልና
እናስተላልፍና እንመለሳለን።
እንመለሳለን። ኤላ፣ ያንንም ማንሳት ካለብን።